የሰው ልጅ በሕይወት እስካለ ድረስ፣ እስትንፋሱ እስካለች ድረስ ሊሸወድበት ይችላል ብዬ ባላሰብኩት ሁኔታ ዛሬ ተሸወድኩ። ዛሬ ተገኘውኝ። ዛሬ የሰው ልጅ ተጫወተብኝ። በፍጹም ባልጠበቅኩት ሁኔታ ዛሬ ያልጠበቅኩት ሰው ዛሬ ሸወደኝ። በከባድ ሁኔታ ሸወደኝ። ሰውየውን የሸወደኝን ሰው በጣም አደነቅኩት። ምናልባትም የተሸወድኩበት መንገድ ለሰው ልጅ ጉዝጓዝ ሆኜለት፣ ለሰው ልጅ ምንጣፍ ሆኜለት ሰውየው የእሱን አረመኔነት ስላሳየኝ ውስጤን አቃጠለኝ፣ ውስጤን በጣም አንገበገበኝ። ምን መሰላችሁ? በእንደዚህ አይነት ሁኔታ ቪዲዮ ባልሰራ ኖሮ ደስ ይለኝ ነበረ። ግን ነገሩ official ወጥቶ social media ላይ ወጥቶ የፈጠራ ስራው እኔ ነኝ እየተባለ ሰው ባልጠበቅኩት ሁኔታ ሰው መነጋገሪያ ሲያደርገው እኔን ስላመመኝ ዛሬ ልተነፍስ ልናገር መጣሁ። ምን መሰላችሁ ውድ ተመልካቾቼ፣ ዓለም ላይ በርካታ ውድ መኪኖችን ታውቃላችሁ። ላምቦርጊኒ፣ ቴስላ፣ ሃመር፣ ቪት፣ ሌሎችም መኪና እንደፈለጋችሁ ጥሩ ውድ መኪናዎች ዓለማችን ላይ አሉ። እኔ ስለ አንድ መኪና፣ ስለ አንድ የፈጠራ ስራ ስለፈጠርኩት ስራ ዛሬ ልነግራችሁ ነው። እዚህ የምትመለከቱት መኪና ፌራሪ መኪና ይባላል። በጣም ውድ መኪና ነው። ምናልባትም ኢትዮጵያ ውስጥ ላይ ተመንዝሮ ከ30 ሚሊዮን ብር በላይ ሊሸጥ የሚችል መኪና ፌራሪ መኪና ይባላል። አዎ፣ ሰሞኑን social media ላይ ጥቂት የቴሌቪዥን ጣቢያዎች ላይ በዜና መልክ ቀርቦ ተመልክታችሁታል፣ አሊያም ደግሞ ትመለከቱታላችሁ ገና በተወሰነ ቀናት ውስጥ ማለት ነው። ይህ መኪና የፈጠራ ስራ 80%ቱን የፈጠራ ስራ እዚህ ስራ ላይ እኔ ሰርቻለሁ። ግን ባለቤቱ እኔ ነኝ ወይም ደግሞ በስተመጨረሻ ታዋቂ ነኝ የሚባለው ኮሜዲያን መጥቶ ተፍ ተፍ ብለው የፈጠራ ስራው እኛ ነን ብለው ሚዲያ ላይ ያወጡት። ምን መሰላችሁ? ምን ሰርተህ ነው ሀብትሽ ልትሉኝ ትችላላችሁ። መካኒኮች ልትመለከቱ ትችላላችሁ። የመኪና ባለሙያዎች ልትመለከቱ ትችላላችሁ። አሊያም ደግሞ ሌሎችም በቃ የፈጠራ ስራ የፈጠራ ባለሙያዎች ልትመለከቱ ትችላላችሁ። እዚህ ስራ ላይ አስተዋጽኦ ያደረግኩትን በርካታ ማስረጃ እዚህ እንደምትመለከቱት ከሀ እስከ ፐ ስላለኝ ይህንን ማስረጃ ከጎን እያስቀመጥኩላችሁ እኔ ልተንፍስ። ሰውየው በጣም ስለሸወደኝ ማለት ነው። እነሱ አሪፍ ሆነው አራዳ ሆነው ሸወዱኝ። እኔ ምናልባትም ወደ መጨረሻ እናገራለሁኝ እንዴት ተሸወድክ? እኔ የፈጠራ ስራው ባለሙያ ባለቤት እያለሁኝ እኔ ለምርቃቱ ስራው በጎን እኔ ሌላ ስራ እያስኬድኩኝ ለምርቃቱ አትመጣም ወይ ተብሎ ተጠራሁ። ሀብትሽ ምን ሰርተህ ነው ትሉኛላችሁ። እሱን ልቀጥል። ይህ ፌራሪ የሚባለው መኪና ከአሁን በፊት ውድ ተመልካቾቼ እኔ በተለያዩ የ social media ዎች ላይ በተለይ በርካታ ሰዎች ድብቅ ያደረጉትን የ fiber glass business ተናግሬ ነበር። የ fiber glass business እንግዲህ በርካታ ነገሮች ይሰሩበታል። አሻንጉሊት፣ ሮቶ፣ ሌሎችም በርካታ ነገሮችን ውድ ውድ የሆኑ ነገሮችን ሰርታችሁ ሚሊዮነር መሆን እንደምትችሉበት ሚስጥር አውጥቼ ነበር። የዚያ ሙያው ስለነበረኝ ይህንን ሙያ እንዳለኝ የተመለከተ አንድ የስራ ባልደረባ ወይም ደግሞ አንድ በሆነ አጋጣሚ የምተዋወቀው ሰው እነዚህን የስራ ፈጠራዎችን ስለሚያውቅ የመኪና body ን በ fiber glass መስራት እንደሚቻል social media ላይ ተናግሬያለሁ። የተለያዩ አይነት በ fiber glass ፈጠራዎችን መስራት እንደሚቻል እኔ ተናግሬ ነበር። ይህንን የተመለከተና ይህንን መስራቴን ያወቀ ግለሰብ፣ ያወቀ መካኒክ፣ ጋራጅ ውስጥ የሚሰራ ሰው ፌራሪ መኪና መስራት እንችላለን ወይ? እንስራ፣ አንተ ፈጠራ ላይ ጥሩ ስለሆንክ ይህንን የ fiber glass body አንተ እንድትሰራው ብሎ ጋበዘኝ። በምን አይነት መንገድ ነው ብዬ ሳስብ በፈጠራ ስራ፣ በክፍያ አይደለም። እኔ የሚከፈለው መስዋዕትነት ከፍዬ እንድሰራ ተጋበዝኩኝ ማለት ነው። አንድ መኪና እኔ ነኝ የሰራሁት ብሎ ለማለት፣ አንድ መኪና እዚህ ነው የተፈጠረው ብሎ ለማለት በርካታ መስፈርቶች አሉት። ይህ የምትመለከቱት ፌራሪ መኪና ሞተሩ የሌላ ነው፣ ከውጭ የመጣ ነው። አዲስ ነገር ምንድን ነው የተፈጠረው ብትሉኝ ሀገራችን ኢትዮጵያ ውስጥ ላይ በርካታ ነገሮች ይፈጠራሉ። መኪና ላይ ጥቃቅን ነገሮች ተፈጥረዋል። Body በላሜራ ምናምን ተበይዶ አዳዲስ መኪናዎች ተፈጥረዋል። ይህ ግን በጣም ውድ የሆነ luxury የሆነ መኪና Body ው ሀገር ውስጥ ላይ እንዲሰራ ከፍተኛ መስዋዕትነት ከፍዬ ተሰራ ማለት ነው። በምን ብትሉኝ ከመጀመሪያ ጀምሮ ቅርጹን ከማውጣት፣ ምናልባት የብየዳውን ስራ የሰሩት እዛ ጋራጅ ያለ ሌላ አካል ነው። ቅርጹ እንዲሰራ በጭቃ እየተጨማለኩኝ፣ ምናልባትም ውጭ ሀገርም ጎግል አድርጌ በዩቲዩብ ላይ ተመልክቼ ማለት ነው። ቅርጹ የሚሰራው መጀመሪያ በጭቃ ነው mold ኡ የሚሰራው። ከሀ እስከ ፐ መኪናው እንዴት ይሰራል ወደፊት መስራት ለምትፈልጉ ሰዎች official ስለማወጣው ማለት ነው። የትኛውም አይነት መኪና ሀገር ውስጥ ላይ መስራት ስለሚቻል እሱ ሚስጥር ወደፊት አካፍላችኋለሁ። ስለ መኪናው አጠቃላይ ዝርዝር ነገር እንዴት እንደተሰራ በቪዲዮ በማስረጃም ስላለኝ እሱን በቀጣይ የምነግራችሁ ይሆናል። ጋራጅ ውስጥ የምትሰሩ፣ ሌላ የፈጠራ ስራ መስራት የምትችሉ ሰዎች እኔ official ስለማደርገው ችግር የለው። እያንዳንዱ ከሀ እስከ ፐ መኪና የተሰራበትን አጠቃላይ process በቪዲዮ በማስረጃ ስላለኝ እያንዳንዱ ነገር እለቅላችኋለሁ። ሆነም ቀረም ግን ዛሬ እዚህ መኪና ላይ አጠቃላይ ከጭቃ ጀምሮ ከጀሶ ጀምሮ መጀመሪያ ላይ ቅርጹ እንዲመጣ ሰርቼ በ fiber glass አይኔ እስከሚቃጠል ድረስ ከምወደው ሙያ በቀን 40 ሺህ ብር፣ 50 ሺህ ብር ቀረጻ እየተባልኩኝ እየተጠራሁኝ no የጀመርኩት የስራ ፈጠራ አለ እያልኩኝ ከምወዳቸው ሙያተኞች፣ ከምወዳቸው ጓደኞቼ፣ ከምወደው የ art ስራ፣ ከምወደው በርካታ ሌላ ከምሰራቸው የቢዝነስ ሀሳቦች ተነጥዬ አንድ አመት ሙሉ አይኔ እስከሚጠፋ ድረስ በኬሚካል ይህንን የምትመለከቱትን ፌራሪ መኪና body ውን እኔ ነኝ የሰራሁት። ምኑ ነው የስራ ፈጠራ? እኔ ነኝ የፈጠራ ባለሙያው ብሎ official ያደረገው ግለሰብ ምኑ ነው የሰራው? ምናልባትም ሌላ ቦታ ቪዲዮ ተለቆ comment ላይ እየተመለከትኩ ነበር እና ምኑ ነው የሰራኸው? ሞተር ከሌላ ከሆነ፣ ኤሌክትሪክ system ኡ ከሌላ ቦታ መጥቶ ከተገጠመ ምኑ ነው የፈጠራ ሙያ የተባለው እያሉ ሲጠይቁ ነበር። የፈጠራ ሙያው ወይም የፈጠራ ስራው ይህንን በ fiber glass body ውን መስራት የፈጠራ ሙያ ነው። ሌላው የፈጠራ ሙያ ላይሆን ይችላል። ምክንያቱም ሞተር መጥቶ ተገጠመ፣ አንዳንድ system ኦችም ውስጥ ላይ ተሰርቶ ሊሆን ይችላል። እሱን ለባለሙያዎች ልተው፣ ለሌላ መካኒክ ለሰሩት ሰዎች ፈትሸው ይሄ የፈጠራ ስራ ነው አይደለም የሚለውን ሌላውን system ማየት ይችላሉ። ምክንያቱም እያንዳንዱ ነገር በሀገር ውስጥ ወይም ደግሞ እዚህ ምንድን ነው ከሌሎች መኪናዎች ተነቃቅሎ በተሰራ ነገር ስለተሰራ ማለት ነው። አጠቃላይ ግን body ው ላይ የምትመለከቱት body ው ላይ ያለው አጠቃላይ በሙሉ በ fiber glass የተሰራ ነው። በ fiber glass እንዴት ተሰራ ልትሉኝ ትችላላችሁ። ውጭ ሀገርም ፌራሪ የሚባለው እንዲሁም ሌሎች ላምቦርጊኒ የሚባሉ አሁን በጣም ውድ ውድ luxury መኪናዎች አሁን body ያቸው በ fiber glass ነው የሚሰራው። Fiber glass በቀላሉ መጠገን ስለሚቻል፣ ቅርጹን በቀላሉ ማምጣት ስለሚቻል፣ ቀላልም ስለሆነ መኪናው እንደፈለገ ፍጥነትም ስለሚኖረው፣ በቀላሉም ደግሞ መኪናው ሲበላሽ መጠገን ስለሚቻል፣ በጣም በርካታ ነገሮች ዘርፈ ብዙ ጥቅም ስላለው በ fiber glass ውጭ ሀገር ስለሰሩት ይህንን ስራ ሀገር ውስጥ ላይ በከባድ ሁኔታ ከሀ እስከ ፐ በርካታ ነገሮችን መስዋዕት ከፍዬ ለአይኔ መነጽር ሳላደርግ እየታፈንኩኝ በኬሚካል ከውስጥ ጀምሮ እስከ ውጭ ድረስ፣ ከውጭ body ጀምሮ እስከ ውጭ body ድረስ ማለት ነው። እሱን መስዋዕትነት ከፍዬ ይህንን የፈጠራ ስራ እስከ መጨረሻው ድረስ መስዋዕት ከፍዬ ሰራሁት። ምናልባትም እነሱ ቀለም ቀቡ። ከዛ በኋላ አጠቃላይ ውስጥ ያለውን ይሄ መሪ አጠቃላይ ታፒሰሪ ምናምን ሰዎችን አምጥቼ ተሰራ እሱ ነገር በሙሉ። ከዛ በኋላ ላይ የሚሰራበት የሚመረቅበት ወይም ደግሞ ለሰዎች official የሚሆንበትን መንገድ በርካታ ጓደኞቼን፣ በርካታ የሚዲያ ባለሙያዎችን፣ በርካታ ባለሀብቶችን አነጋግሬ ልጁን ማገዝ ስላለብኝ የጋራ ስራ ስለሆነ የጋራ ስለሆነ ሚዲያ ላይ ወይም ደግሞ የተለያዩ አይነት መንገድ ላይ የሚያውቀው ነገር ስለሌለ በርካታ ነገሮችን adjust አድርጌ በከፍተኛ ሁኔታ የፈጠራ ስራው እንዲተዋወቅ መስመሮችን እየዘረጋሁኝ እስከ መጨረሻው ሊመረቅ አሁን official ሊወጣ 3 ቀን እስከሚቀረው ድረስ አብረን የነበር ነው። በደንብ ፕሮግራሞችን እየዘረጋን ሚዲያዎችን አናግሬ ለምሳሌ ኢቢኤስ ቴሌቪዥን ሊሆን ይችላል። በርካታ በቃ ከሰባት ያላነሱ ቴሌቪዥን ጣቢያዎችን አናግሬ በጣም እስከሚገርማቸው ድረስ ሰዎች በጉጉት እየጠበቁ እኔም ለአንድ ዓመት ከበርካታ ከምወዳቸው ሙያዎቼ ርቄ ሌት ተቀን የለፋውበት ስራ ስለሆነ በከፍተኛ ሁኔታ ምናልባትም በገንዘብ ቢተመን በአንድ ዓመት ውስጥ ከ5 ሚሊዮን ብር በላይ በማጣት ደረጃ መስዋዕት የከፈልኩበት ስራ፣ ምናልባትም አይኔ ላይ አሁን በአሁኑ ሰዓት ላይ ራሱ የሚሰማኝ ነገር አለ። ኬሚካል ስለሆነ ሁሌ ኬሚካሉን ስሰራ በጣም ያቃጥላል፣ ያንገበግባል እና መኪና ውስጥ ላይ ውስጥ ታፈናችሁ ኬሚካል ግን ደስ እያለኝ ሰራው ነበር። ምክንያቱም ፈጠራ ስራ ነው። ይህ ስራ ነገ official ሆኖ license አውጥተን ሌላ የመኪና ማምረት ስራ እንሰራለን የሚለውን አብረን ስላወራን፣ የፈጠራ ስራው የሁለታችን እየሰራን ስለነበረ፣ ምናልባትም አንዳንድ ያገዙን ሰዎች ይኖራሉ ውስጥ ላይ። ያገዙን ሲባል ለምሳሌ በመበየድ፣ በባትላሜራ ስራ፣ በተለያየ አይነት መንገድ ስራ የተሳተፈ ሰው አለ። የፈጠራ ስራ ከሆነ እሱም official ሆኖ ቢወጣ አብሮ የፈጠራ ስራው ባለሙያ ቢካተት ደስ ይለኛል። እዚህ ጋር ግን mechanical ኡን ሰራሁት ያለው ሰውዬ ወይም ደግሞ አንዳንድ ነገሮችን ውስጥ የገጣጠመው ሰውዬ፣ ሰራው እንስራ ያለኝ ሰውዬ የፈጠራ ባለሙያው እኔ ነኝ። ምኑ እንደሆነ የፈጠራ ባለሙያው ሞተሩ ነው ምንድነው ለሌሎች ተውኩኝ። Body ውን ግን ከሀ እስከ ፐ የዛን መኪና mold በቅርጽ አምጥቶ እስከ መስራት ደረጃ መስዋዕት ከፍዬ የሰራሁት ሙያ፣ የሰራሁት ስራ፣ ብቻዬን እየተቃጠልኩ የሰራሁት ስራ በስተመጨረሻ የመጣ ግለሰብ፣ ታዋቂ፣ ስም አልጠቅስም፣ ታዋቂ ነኝ ባይ ሰውዬ ከልጁ ጋር በመሆን አቅጣጫቸውን ቀይረው እኔ በማላቀው ሁኔታ የዘረጋነውን schedule ትተው በሌላ እነሱ በፈለጉበት መንገድ፣ ሀብታሙ እንዳያቅ፣ ሀብታሙ እንዳይሰማ በተባለበት መንገድ፣ ምናልባትም ይሄ በቀጣይ እመጣበታለሁ። በጣም ከፍተኛ መስዋዕት ያስከፍላቸዋል። ስራቸውም ደግሞ zero fail ያደርጋል። ምክንያቱም እኔ ለበርካታ እህት ወንድሞቼ official ስለማደርገው፣ እነሱ እንዲጠቀሙበትም ስለማደርገው፣ ይሄ ስራም ደግሞ እኔ የሰራሁት እንጂ እነሱ የሰሩት ስራ ሰው ይፍረደኝ፣ ባለሙያ ይፍረደኝ የፈጠራ ሙያ ስለማይባል፣ በይዶ መስራት ወይም ደግሞ የሆነ ነገር ማድረግ የፈጠራ ሙያ ስለማያስብል፣ body ውን መስራት ግን ኮርቼ ደረቴን ነፍቼ እናገራለሁኝ የፈጠራ ሙያ ስለሚባል፣ ሌላ mold ን ፈጥሬ ነገ መኪና መስራት ስለምችል ደረቴን ነፍቼ እናገራለሁ። የፈጠራ ባለሙያው እኔ እያለሁኝ ሌላ ሰው የፈጠራ ሙያው እኛ ነን ተብሎ interview ተደረጉ ማለት ነው። እኔ interview እንድደረግ አይደለም። እኔ ሚዲያ ላይ፣ social media ላይ በሰፊው በቃኝ እስከምባል ደረጃ ያለው ነኝ። ችግር የለውም። በእውነተኛ በሆኑ ስራዎች ለበርካታ እህት ወንድሞቼ በመድረስ ስለምታወቅ ይሄ ምንም አይመስለኝም። ምናልባትም ግን እኔን ፋራ አድርጎ ወይም ደግሞ እኔን በእንደዚህ አይነት መንገድ ተደብቀው official ያወጡበት መንገድ ያስተዛዝባል፣ ያናድዳል፣ ያቃጥላል በጣም ያ ነገር ነው። ምናልባትም ይህ ግለሰብ ተጨምሮ የመጣው ታዋቂ ወይም ደግሞ ይሄ ነገር እዛ ቦታ ላይ በሌላ አይነት መንገድ እንዲሄድ አቅጣጫውን የቀየረው ሰውዬ ጎድቶታል። ይህ ሰውዬ ሀሳቡን እንዴት አመጣ ሲባል እኔ ጋር ከላይ ጋር highlight እናወራለን እንጂ የተቃቃርንበት ነገር አለ። ቪዲዮን አንተም እየተመለከትከው ነው ያለኸው። ታዋቂውም ሆንክ መካኒኩም ሆንክ እኔ ጋር የስራ ፈጠራውን የሰራውን ሌላ አካልም ሆነ፣ ዛሬ አስረግጬ የምነግራችሁ ነገር መነሻው ሀሳቡን ያስቀየረው ታዋቂ ነኝ የተባለው ግለሰብ ነው። ታዋቂ ነኝ ያለው ግለሰብ በምን አይነት መንገድ ቅሬታ ሊኖረው ቻለ? እንዴት ሀሳቡን ሊቀይረው ቻለ? ዛሬ ልንገራችሁ። ምናልባትም ይህንን ስራ የሰራ ነው እኛ official በሆነ መንገድ ሲወጣ፣ ለህብረተሰቡ ሲወጣ በጣም ከባድ ስራ ስለሆነ፣ luxury መኪና ስለሆነ፣ በጣም ሊደፈር የማይችል ስራ ስለተደፈረ ስለተሰራ፣ ምናልባትም ጠጋ ብላችሁ ስራውን ያያችሁ ሰዎች ታውቁታላችሁ። በጣም የሚገርም ስራ ስለተሰራ ማለት ነው። እስከ ህይወትን እስከ ማጣት ደረጃ ድረስ መስዋዕትነት ተከፍሎ ስለተሰራ የሚወጣበት መንገድ፣ official የሚሆንበት መንገድ በከባድ ሁኔታ ስላሰብኩኝ promotion ኑ ወይም ደግሞ የሚዲያ ስራውን ይፋ እንዲያወጣ የፈለግኩት ሰውዬ ኮሜዲያን እሸቱ ነበር። ምክንያቱም ኮሜዲያን እሸቱ ተሰሚነት አለው። ኮሜዲያን እሸቱ በእንደዚህ አይነት ስራ ውስጥ ከገባን ያለውን ነገር አናግረነው ምናልባትም ብዙ ገንዘብ ስላወጣንበት እዚህ መኪና ላይ ለ promotion በከፍተኛ ሁኔታ ብር ማውጣት ስለማንችል፣ ብንነግረው ስለሚረዳን፣ ቅን ስለሆነ፣ እንደዚህ አይነት የፈጠራ ስራዎችን እንደዚህ አይነትን friendly ብታወሩት፣ በወንድማዊነት ብታወሩት፣ የገንዘብ ሰው ስላልሆነ ተሰሚነት ስላለው እያንዳንዱ የሚዲያውን ስራ ከቀረጻ አንስቶ እስከ promotion ድረስ ኮሜዲያን እሸቱ እንዲሰራው የፈጠራ ስራውን አብሮኝ ለሰራ ሰው በደንብ አስረግጬ ነግሬዋለሁ። ተስማምተን ተነጋግረናል። ይሄንን ስራ በተዘዋዋሪ የሚሆን በቀጥታ ይህ ኮሜዲያን ድንገት እየመጣ ሀሳብ የሰጠውን ነገር ወይም ደግሞ እንዲህ ቢሰራ እንደዚህ ነው ብሎ እንደ official እንደ አድናቆት መጥቶ አንዲት ነገር እንደዚች አድርጎ ማንኪያ ያላቀበለው ግለሰብ ማስታወቂያውን somebody ታዋቂ ስለሆነ እሱም ታዋቂ ስለሆነ እንዲበለጥ ስለማይፈልግ ወይም ደግሞ እሱ መስራት ስለፈለገ ሰው በሰራው ስራ ሰው በሰራው ላብ ላይ መግባት ስለፈለገ ያ ኮሜዲያን እሸቱ እንዲሰራው ስለማይፈልግ ማስታወቂያውን፣ ምክንያቱም እኔ አልሰማውም ነበር፣ እኔ አልሰማም። ምክንያቱም ስለለፋሁበት በጣም ብዙ መስዋዕትነት ስለከፈልኩበት በጣም አሁን ላይ ታዋቂ ሊሆን ይችላል። አሁን ላይ ግን ያን ያክልም በሱ መተዋወቁ ለኔ የከፈልኩት መስዋዕትነት ያ ስራ boom ስለማያደርግ ስለማይወጣ በደንብ ሰዎች ጋር address ስለማይሆን እሱ እንዲያስተዋውቅ አልፈለኩ። ስለዚህ እቺ ነገር እሱ ጋር information ስለደረሰችው አጠቃላይ የስራው ባለቤት ማን ነው ተብሎ ሲጠየቅ እኛ ነን ብለው ላም ባልዋለበት ኩበት ለቀማ ማለት ነው። ባልዋለበት ሌላ ግለሰብ መጥቶ በስማ በለው ማለት ነው፣ በጆሮ ዳባ ልበስ በሚባል ሁኔታ ስራ official ወጥቶ እንደ ዜና ተነገረ። እንደ ዜና እንዲነገር አይደለም የፈለኩት። ዜና ምንድን ነው? ዜና የሆነ ቦታ የሆነ ስራ ፈጠራ ተፈጠረ፣ ዜና ተሰራ፣ በቃ ቻው። የሚዲያ ሽፋን ሲባል ግን official የሰራው ስራ በደንብ በባለሙያዎች ታይቶ በስነ ስርዓት official ወጥቶ ነገ ከመንግስት ከሚመለከተው አካል አስፈላጊውን ወረቀት ይዘን ሌሎች ነገ ሀገር ውስጥ ላይ ለሌሎችም የስራ እድል ፈጥረን ነገ መኪና እንድናመርት ቁጭ ብለን የተነጋገርናቸው አመት ሙሉ አጀንዳዎች ስለነበሩ ነው። እነዛ አጀንዳዎች ተቀይረው የሆነች መኪና ተመረቀች ተብሎ ቅልል አድርገው አስመረቁት። ምን አናደደ? ምን እንደዚህ ሆንክ? ምንድነው የተፈጠረው? ነገርኳቸው፣ አልኳቸው። እኔ መቼ ነው የምትሄደው ተባብለን ሐሙስ ነው የምትመረቀው ተብሎ እያንዳንዱ ነገር official ተደርጎ ተነግሮኝ፣ ማለትም ኤግዚቢሽን ማዕከል ትመረቅ ተብሎ የመንግስት ሰዎች ባሉበት ትመረቅ ተብሎ ኤግዚቢሽን ማዕከል ሐሙስ ትመረቃለች ተብሎ እስከ ሐሙስ ድረስ በርካታ የሚዲያ ስራዎችን እየሰራውኝ እኔ በርካታ ሰዎችን እንግዶችን እየጠራሁኝ የፈጠራ ስራ የሰራሁት አለ። እንዲህ እንዲህ አይነት ነገር ሰርቻለሁ። ምክንያቱም በርካታ ከሀ ጀምሮ እስከ ፐ በርካታ ቪዲዮዎች official እንዳይወጡ፣ መኪናይቱ ፎቶ እንዳትነሳ፣ ምክንያቱም የፈጠራ ስራ ስለሆነ እየተከላከልኩኝ እኔ ጋ ያሉ ቪዲዮዎች እንዳይወጡ እያደረግኩኝ፣ እነሱ ግን በፈለጉት መንገድ ሐሙስ ነው ተብሎ እኔ እንዳልሰማ ሐሙስ ነው ተባልኩ። ሐሙስ ተነጋግረን ሐሙስ እንደሆነ እርግጠኛ ነኝ። በጣም ብዙ ጓደኞቼን ስራ እንዳለ በሙሉ እኔ ያሉኝን ስራዎች adjust አድርጌ አስተካክዬ ከሐሙስ ጀምሮ ለ5 ለ6 ቀን ኤግዚቢሽን ማዕከል ውስጥ በርካታ የሚዲያ ሰዎችን ጠርተን የ promotion ስራ እንድንሰራ ተነጋግረናል። ይሄ ባለበት ሁኔታ ግን መኪናይቱን እነሱ ሐሙስ ነው ተብሎ የነበረውን ስልክ ደውሎ መካኒክ የተባለው ሰውዬ እኔ እንዲህ አይነት ስራዎችን የሚዲያ ስራዎችን እየሰራው ስለነበረ ታዋቂ የተባለው ግለሰብ ጋር ተነጋግረው ለቅዳሜ ተዛውሯል አሉ። ከመንግስት አካሎችም ከ somebody ም ተደውሎ ለቅዳሜ ተዛውሯል አሉ። ለቅዳሜ ተዛውሯል ሲባል እኔ በእነዚህ አይነት ክፍተቶች ላይ እኔ ዝም እንድል ነው። እነሱ የሚሰሩትን ስራ እስከሚሰሩ ድረስ እኔ በየትኛውም አይነት መንገድ እንዳልገኝባቸው ወይም ደግሞ ያ ማስታወቂያውን እሰራለሁ ወይም ደግሞ እኔ አብሬ ያለሁበት ለማለት ያሰበው ኮሜዲያን ያሰበው ግለሰብ ያሰበው ታዋቂ ማለት ነው እኔ እንዳላውቅበት። ልጁ ሞኝ ነው፣ ልጁ የዋህ ነው። አሁንም ልንገርህ፣ ትመለከተዋለህ። በጣም የዋህ ነህ አንተ፣ የዋህ ነህ። በየዋህነትህ ግን እኔን ጣልከኝ። Normal ነው፣ ችግር የለው። ምክንያቱም ህይወት ይቀጥላል። ነገ ስራውን ከሌሎች እህት ወንድሞቼ ጋር ሆኖ ይሰራል። ለሌሎች ሰዎች እንዲሰሩ እኔ ነገሩን official አደርገዋለሁ፣ ችግር የለው። ስለዚህ ቅዳሜ ነው የሚመረቀው ብለው እነሱ በቃ ቅዳሜ ነው የምትሄደው ችግር የለውም ብዬ ስራዎችን adjust እያረኩ እያለ መኪናይቱን ግን በመሃል እነሱ ወስደው አስፈላጊውን ነገር ፕሮግራም እያካሄዱ እዛ ቅዳሜ ምሳ ሰዓት አካባቢ ላይ በጣም ገረመኝና እኔ እንዴት ነው ነገሩ ምናምናም ብዬ ስል ጭራሽ ሄዳለሁ ስል አይደውሉልኝም። ማስል ለምረቃው አትመጣም እንዴ? ስንት ቀኗ እኮ ነው፣ ፕሮግራም እየተካሄደ እኮ ነው፣ interview እየተሰጠ ነው ምናምን አሉ። What አልኩኝ። ጆሮውን ዝግት፣ ስልኬን ጆሮአቸው ላይ የዘጋሁባቸው። በጣም ተናደድኩኝ።
በጣም ተቃጠልኩኝ። እኔ የሰራሁት የፈጠራ ስራ ባለሙያው እያለሁኝ somebody interview እየተደረገ የፈጠራ ባለሙያው እኔ ነኝ እያለ እዛ እያወራ ነው። መሄድ አልፈለኩም፣ አልሄድም። ምክንያቱም ህይወት ይቀጥላል። እኔ በርካታ ሙያዎች አሉ። በጣም ብዙ ነገር መፍጠር እችላለሁ። ምንም ችግር የለውም። ነገሩ ያናድዳል። ግን የፈጠራ ባለሙያው እኔ ነኝ ተብሎ ሲናፈስ ግን ያናድዳል። አንድ fiber glass ይዘህ ብሩሽ ይዘህ ስራ ብለው ይሄ የሰራው ሰውዬ መካኒክ ወይም ደግሞ የፈጠራ ስራ ባለሙያው እኔ ነኝ ያለው ሰውዬ፣ ያልከው ሰውዬ አትሰራም፣ ታውቀዋለህ። ምክንያቱም በርካታ ማስረጃ አለኝ እኔ እንደሰራሁት ከሀ እስከ ፐ ማለት ነው። እና ነገሩ እንዲህ ነው እላችኋለሁ። እና እስከዚህ ደረጃ ድረስ ምንድን እኔ በሰራሁት የፈጠራ ስራ ላይ ና ለምርቃቱ እስኪ ተገኝ እንደ እንግዳ እባላለሁ። እኔ ባለቤቱ እያለሁኝ ሚዲያ የተባለ ጠርቼ በርካታ ማስረጃ እያለኝ አብረን እንስራ፣ የፈጠራ ስራውን የጋራ እናድርገውና ስራ አይሰራም እኮ፣ በቃ ብረት በይደህ ትቀመጣለህ። Body ው ማንም ይሰራል። ማን ይሰራልሃል? Fiber glass ኡ ማንም ይሰራል። እስቲ መኪና እኔ ሰርቻለሁ የሚል በ fiber glass somebody ይምጣ እስኪ አናግሩኝ እስኪ። እኔ ሰርቻለሁ በ fiber glass ብሎ የሚናገር ሰው ካለ እስኪ ያናግረኝ፣ ወይ ደግሞ በ fiber glass ካሁን በፊት የተሰራ መኪና ካለ አምጡልኝ። አልተሰራም። ይህ ፌራሪ የሚባለው መኪና ቅርጹ በጣም ከባድ ነው። በርካታ ቅርጾች አሉት። በሩ ክንፉ ወደ ላይ ተገላጭ ነው። ከጀርባ ያለው ቅርጽ ልነግራችሁ አልችልም። እጄ እየደማ፣ እጄ እየተጫጫረ፣ ሰውነቴ በሙሉ እየተጫጫረ በ fiber glass ዛሬ ድረስ pain ኡ አለ፣ ህመሙ አለ አይኔ ላይ። ምናልባት አይኔ በስነ ስርዓት እንደዚህ ያለውን ነገር በደንብ እንደዚህ ያን ያክል አይደለም፣ fiber glass ኡ ነው። ክትትል እየወሰድኩኝ ነው አሁንም ማለት ነው። እና እስከዚህ ደረጃ መስዋዕትነት የከፈልኩበትን ስራ፣ የፈጠርኩትን የስራ ባለቤቱ እኔ ነኝ ብሎ somebody ታዋቂ ሰውና የአንድ እኔ ጋር የፈጠራ ስራውን እንስራ የተባባልን ሰዎች እኔ ነኝ የፈጠራ ባለሙያው ብሎ official አወጣውላችኋል። ይሄ ነገር አቃጠለኝ፣ ይሄ ነገር አናደደኝ በጣም። ሀብትሽ አይዞ ምናምን ልትሉ ትችላላችሁ። እኔ አይዞኝ፣ ምንም ችግር የለም፣ ምንም አልሆንም። ይህን ስራ እንደምሰራው በርካታ ማስረጃዎች አሉኝ። አሁንም በርካታ ልጆች እየሰለጠኑ ያሉ፣ በተለይ በዚህ በ fiber glass ላይ እየሰለጠኑ ያሉ ልጆች፣ እድል የከፈትኩላቸው ልጆች ምስክሮቼ ናቸው ለኔ። ሌላም በርካታ የፈጠራ ስራዎችን እሰራለሁኝ እኔ በተለይም በ fiber glass። አሁንም ሌላ የተለያዩ አይነት ሞዴሎችን ፈጥሮ ከመካኒኮች ጋር፣ ጋራጅ ካላቸው ሰዎች ጋር መፍጠር ይቻላል። እፈጥራለሁ፣ ችግር የለውም። ይብላኝ ለናንተ ይብላኝ፣ ይህንን ስራ የፈጠራ ስራው የኔ ነኝ ብለህ ላወጣኸው ሰውዬ ይብላኝ ላንተ፣ ፍርዱን ለፈጣሪ፣ ምንም ችግር የለውም። ደረቴን ነፍቼ እናገራለሁኝ። መስዋዕትነት ከፍዬ የሰራሁት ስራ ነው። Fiber glass ኡን ማን ነው የሰራው ተብሎ ጋራጅ ውስጥ ቢኬድ እናቴ ትሙት ሌላ ተውት፣ እዛ ውስጥ ያለ እንስሳ አብሮ የሚውል እዛ ውሻ ወይም ግቢው ውስጥ ያለ ሰው ሌላውን ተውት። መካኒክ ከ15 20 በላይ እዛ ግቢው አለ። ያለፈ ሰው በሙሉ ስሰራ ያውቃል። እንደነገርኳችሁ ነው። በርካታ ማስረጃዎችም አሉኝ። በቪዲዮም በፎቶም ራሴ እየሰራሁኝ የሚዲያ ሰው ስለሆንኩ ይዤ ነበረ። አጋዥ ረዳት ኖሮኝ አይደለም፣ ብቻዬን ብቻዬን መስዋዕት ከፍዬ የሰራሁትን ስራ ሰው ሸወደኝ። የፈጠራ ስራው የኔ ነው አለ። የፈጠራው ስራው ምንድን ነው? ፍርዱን ለእናንተ። የፈጠራ ስራው ብረት በይዶ ሞተር መጫን ወይስ ደግሞ ይህንን የምትመለከቱትን ፌራሪ መኪና ሙሉ body ውን ቅርጹን ከሀ እስከ ፐ ማለት ነው structure ኡን ከማውጣት በሜትር መትሮ ቅርጹ እንዲመጣ አጠቃላይ ያለውን ነገር መስራት፣ የትኛው ነው የፈጠራ ባለሙያ የሚያስብለው? ሞተሩን መጫንና ሞተሩን መኪናውን ማስነሳት የፈጠራ ባለሙያ ካስባለ ፍርዱን ለእናንተ፣ የፈጠራ ባለሙያው እሱ ነው። Body ውን የሰራሁት የፈጠራ ባለሙያ ካልሆንኩ አልሆንኩም ማለት ነው። እና ይመችህ። ቪዲዮውን እየተመለከትከው ነው፣ ትመለከተዋለህ። ሌሎቻችሁም ተመልክታችሁታል። ህይወት ይቀጥላል። በሌላ የፈጠራ ስራ እመጣለሁ፣ ችግር የለውም። በዚሁ አጋጣሚ ይህንን ቪዲዮ የተመለከታችሁ ሰዎች አጠቃላይ በ mechanical ስራ፣ በጋራጅ ስራ ያላችሁ ሰዎች ሀገር ውስጥ ላይ body ን የትኛውም አይነት body ማናገር ትችላላችሁ። እኔን መስራት ይቻላል። ከሀ እስከ ፐ even እስከ ብረቱ structure ነው የምነግራችሁ። አንድ ሰው አለ፣ ምናልባት እዚህ ጋር አሳያችኋለሁ።
ያናገረኝ ሰው አለ። ስለ fiber glass body መስራት ብዬ ሳወራ social media ላይ ሰምቶ ያናገረኝ ሰው አለ። ላምቦርጊኒ መኪና ነው የሰራው እሱና በጣም ደስ የሚል ነው። አናግሬዋለሁ። አሁንም ማገዝ ካለብኝ አግዤው body ው ይሰራል፣ body ው ይሰራል። የእሱ ደስ የሚለው ነገር ከአሁን በፊት የሰራ ነው የኛ ፌራሪ መኪና በሞተር ነው የሚሰራው፣ በነዳጅ ነው የሚሰራው። የኛው ሰውዬ የሰራው ደስ ያለኝ ነገር እንድሰራውም እየተጋበዝኩበት ያለሁት ነገር በቻርጅ የሚሰራ፣ በኤሌክትሪክ system የሚሰራ መኪናን ሰርቷል። እንዲህ አይነት ነገርን የምታስቡ ሰዎች ከማማከር ጀምሮ ነፃ ነው፣ ምንም የሚያሳስብ ነገር የለውም። በቀጣይ ግን እቺ ፌራሪ መኪና እንዴት ተሰራች የሚለውን ከሀ እስከ ፐ ዝርዝር አድርጌ ማለት ነው፣ ዝርዝር አድርጌ ማስረጃዎችን በጎን እያስቀመጥኩላችሁ ሲሰራ ከሀ እስከ ፐ ስላለኝ እሱም በደንብ ለቅላችኋል። መሞከር የምትፈልጉ ሰዎች ባላችሁ hint ኡ ባላችሁ መንገድ ትሰሩታላችሁ። አሊያም ደግሞ አስፈላጊውን እገዛ ተባብረን የምንሰራው ነገር ካለም ደግሞ እኔ ጋር ሆነን አብረን የትኛውም አይነት መኪና እስከ መንግስት process ድረስ፣ ምክንያቱም እያንዳንዱ ነገር የፈጠራ ሙያ እስከሆነ ድረስ ፍቃድ የምናገኝበት ወይም ደግሞ እናንተ ፍቃድ አግኝታችሁ መኪና ማምረት የምትችሉበት process መንገድ ሁሉ ነግራችኋለሁ። እስከዛ ሁሉ አማክሬ ነው የተከዳሁት። እስከዛ ነገር መስዋዕትነት ከፍዬ ነው የተከዳሁት። እኔ ከመጀመሪያውም ሀብትሽ እንዲህ ነው ብባል እኔ ዝም ብለህ አግዘኝ ቢባልም ማገዝ እችል ነበር። ግን ወይ በብር እነጋገራለሁኝ ወይ በሌላ ጥቅም ተነጋግሬ ወይም ደግሞ አንድኛውኑ ደግሞ እርዳታ ነው እርዳኝ ተብዬ ብረዳው ደስ ይለኝ ነበር። ግን የፈጠራ ስራ ነው፣ የፈጠራ ሙያ ነው ይሄ የሰራሁት። ዝም ብሎ እንደ ሮቶ እንደ ሳምበዲ በ fiber glass እንደሚሰራ ስራ ቀባቀባ አድርጌ አይደለም የሰራሁት። በጣም ጭንቅላቴን ተጠብቤ በጣም ከፍተኛ መስዋዕትነት ከፍዬ ነው የሰራሁት እና ይሄ ነው እላችኋለሁ። ዞሮ ዞሮ በቀጣይ ጠብቁ። እቺ ፌራሪ መኪና ከሀ እስከ ፐ ተሰርታ፣ በነገራችን ላይ መኪናዋን ቀለል እንዳታደርጓት፣ በጣም luxury አስተማማኝ የሆነች መኪና ነች። ከውጭ ሀገር ፌራሪ አምጥታችሁ ሀገር ውስጥ ላይ ይችን መኪና ብታወዳድሯት ምናልባትም ከሞተር ውጭ፣ ሞተር ምናልባት ሊቀየር ይችላል። ሞተር የተለያየ አይነት ሞተር ሊደረግ ይችላል። ከሞተር ውጪ መኪናይቱ ምንም የሚወጣላት ነገር የለም። በምንም አይነት መንገድ በጣም የሚገርም luxury የሆነ መኪና ነው። መስዋዕትነት ተከፍሎበታል። ደስ የሚል መኪና ነው። Road ላይ ነው የሚከፈተው እና እያንዳንዱ የተዘረጋው ነገር ደስ ይላል። ጽድት ተደርጎ በጣም በድርብ ሁኔታ ነው fiber glass ኡ የተሰራው። አስተማማኝ ነው። ለብዙ ነገር sport car ነው። ለፈለጋችሁት ትጠቀሙበታላችሁ። እና ውጭ ሀገር ከተሰራው መኪና ምናልባትም የሚወዳደር እንጂ የሚያንስ አይደለም። የነሱ በማሽን ምናምን ስለሚሰራ የተወሰነ ነገር ሊሆን ይችላል። ግን ለእኛ ሀገር እጅግ በቂና በጣም luxury የሆነ መኪና ነው የተሰራው። በዚህ ደረቴን ነፍቼ እናገራለሁ። በርካታ የፈጠራ ስራዎችን ሰርቻለሁ። ይሄ ነገርም ያንገበገበኝ በጣም ትልቅ ስራ፣ ትልቅ መስዋዕትነት የተከፈለበት በጣም ትልቅ ስራ ስለሆነ ነው። ትልቅ የፈጠራ ስራ ስለሆነ ነው። በጣም ንዴት ያላቆመም። ዞሮ ዞሮ ይበርዳል። ንዴት የሚበርደው መቼ ነው? ነገ። ነገ ስራውን ከሌሎች ሰዎች ጋር ሰርቼ፣ ስራውን ከዛ ከሰራሁት በላይ የተሻለ ሰርቼ፣ በርካታ ሰዎች የስራ እድል ተፈጥሮበት እሱን ሳይ ስሜቴ ይበርዳል። ለየትኛውም አሁን ለሰራሁት ቪዲዮ በርካታ ማስረጃ ስላለኝ ለሚከፈለው ለሚመጣው እያንዳንዱ ነገር ተጋፍጬ ነው የምሰራው። እያንዳንዱ ነገር ሰው ለሚጠይቀኝ ነገር ማስረጃና መልስ አለኝ። ይህን ነው የምላችሁ። እስከ መጨረሻው ድረስ ትዕግስት ኖሯችሁ ስለሰማችሁኝ፣ አንዳንዴ ውስጣችሁ ያለ ነገር ውስጣችሁ ያለውን ነገር አውጥታችሁ ስትናገሩት ይቀላል እና እንደዛ የቀለለኝ ስለመሰለኝ ነው። በርካታ እርምጃዎችን መውሰድ እችል ነበረ፣ አልወስድም። ምክንያቱም ያ ስራ የትም ስለማይደርስ፣ ያለኔ የትም ስለማይደርስ አውቀዋለሁ 100%። ምክንያቱም በፈጣሪ አምናለሁ። እኔ ደም የደፋውበት ደሜ የተንጠባጠብበት ስራ የትም አይደርስም። ምናልባት የሆነ ሰፈር ላይ ይህች መኪና እኮ የተፈጠረች ናት፣ እዚህ የተሰራች ነች ተብሎ ሊወራ ይችላል። ይህ ስራ ጊዜያዊ ነው፣ የትም አይደርስም። ነገ ግን ተአምራዊ የሆነ ስራ በዚሁ ስራ ላይ ነገ ፈጥሬ ለበርካታ ሰዎች የስራ እድል ፈጥሬ official አውጥቼው ብዙ ሰዎች በዚህ ስራ ላይ ተሰማርተውበት ሲሰሩበት ያኔ እርካታውና ደስታ የኔ ይሆናል። ነገ ከነገ ወዲያ ላይ እቺ መኪና እንዴት ተሰራች፣ መስራት ለምትፈልጉ ሰዎች እንዴት ትሰራላችሁ፣ እንዴት ያለው process እንዴት ነው የሚለውን በቪዲዮ መልክ ይዤ እመለሳለሁ። ለዛሬ ከኔ ጋር አብራችሁ ስለነበራችሁ እጅግ ከልብ አመሰግናለሁ። ያስከፋዋችሁ ካላችሁ ከተመልካች ነው የምላችሁ፣ ከተመልካች ካስከፋዋችሁ ካላችሁ በጣም ትልቅ ይቅርታ። አመሰግናለሁ። ወዳችኋለሁ። ቻው።